ናታልና ኤፍራታ በስልክ እያወሩ ሁለታቸውም ናታል እያለቀሰ እንደውም ኤፍራታም የናፍቆታቸውን እያወሩ ሲያሳልፉ ነበረ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን። በባለፈው ክፍል እንዳየነው ዛሬ በክፍል 42 ሐረግ ድራማ ይዘንላችሁ መጠና እንድከታተሉን ከዲሁ እንጋብዛለን። በባለፈው መግቢያው ላይ እንዳያችሁት ኤፍራታና ናታል እያወሩ እየተላቀሱ ነበር። የዛሬውስ ክፍል 42 ምንድን ነው? ዛሬ ደግሞ ሉሊትና ገኒ በመጨቃጨቁ ጀምሩታልኝ። ከላይም እንግዲህ ናታል ከክላሱ በዘጋችበት ጊዜ በጩኸት ቤቱን ሲቀውጠው ይናገራሉ። ከዛ ሉሊትም እንግዲህ በዚህ ነገር የሆነ ነገር ቢሆን እኛ ተጠራጣሪያችን መሆን እያለች ትናገራለች ማለት ነው። ቤዚም ማን ነው የቆለፈበት በማለት ትናገራለች። ሉሊትም እኔ አላቅም ስትልም ነፂ ትመጣለች ማለት ነው። ቤዚም ብድግ አድርግና እዚህ ቤት ምንድን ነው እየተፈጠረ ያለው ስትላትም ከዛም ነፂም ብድግ አድርጋ ወንድሜ ሰው ገድላለው፣ ሰው ካልገደልኩ ሙቼ እገኛለሁ ሲል እኔም ወንድሜን class አስገብቼ እኔ ነኝ የቆለፍኩበት በማለት ታወራለች ማለት ነው። እንግዲህ አንድ ወንድሟን ያለማጣት ነፂም ለወንድሟ የምታደርገው መስዋዕትነት ያላት አማራጭ ወንድሟን ቤት ዘግታ ቆልፋ ማስቀመጥ ነበር ነገሮችን ለማብረድ። ሉሊትም እንግዲህ ማንም ሰው ሳይናገራት አሽሙሯ እንደምታወቀው ለራሷ ብዙ ነገር ትቃኛለች። ቤዚም በይና አሁን ክፈችው ትልና ነፂን ጎትታ ይዛት ወደ ክላሱ ትሄዳለች ማለት ነው። እንግዲህ ሉሊትም ተከትላ ኮቴዋን በማጥፋት ስትሄድ ትከተላለች። ትሄድና በሩን ናታልን ትኮፈቅፈዋለች ማለት ነው። ናታልም እንግዲህ በፂ መስለው ፂ እያለ ሲጣራ ጊዜ ሉሊትም እኔ ነኝ ትላለች። እባክሽ ክፈችልኝ እየለመንኩሽ ነው ሲል ሉሊትም ድምጧን አጥፍታ ታዳምጠዋለች። ከዛ ሉሊትም ናታል ወንድሜ እኔ ነኝ ስትጮህ ሰምቼ ነው የመጣው፣ ማን የቆለፈብክ ስትለው እንግዲህ እሷ እህቱ እንደቆለፈችበት ትነግረዋለች ማለት ነው። ሉሊትም እንግዲህ ብዙ ነገር ለማዋጣት ፈልጋ ነው መሰለኝ እባክህን ሰው አትግደል፣ ከራስ ላይ ለመተኮስ እንዳትሞክር እያለች እንደዚህ ስትለው ናታል ደግሞ በሀሳቡ ሄደ፣ ሌላ ውስጥ ተዋጠ። ወይኔ ጽዮን እያለ እህቱን ማሰብ ጀመረ። አንዳንዴ ነገሮችን ላላሰብናቸው ነገር ሰው ወደ መጥፎ ነገርና ሊያስገባን ሊያሳስበን ይችላል። አሁን ናታል ያላሰበውን ነገር ሉሊት ብዙ ነገር ልታሳስበው እየሞከረች ነበረ። በመቀጠልም እንግዲህ ቤዚ ከክላሷ ወሰዳችና እየው እኔ ይህን ሁላ ምለፋ ለናታል ብዬ ነው፣ እራት ያዘጋጀው ለሱ ብዬ ነው በማለት ለጽ ተናግራታለች ቤዚ ማለት ነው። ጽም ብድግ አድርጋ እኔ አንቺ እራት ማዘጋጀሽን እኔ አላቅም። ከዛ ቤዚም በቃ አንቺ ሁሌም የኔን ደስታ ማጥፋት ነው የምትፈልጊው፣ ለዛ ነው የኔን ከኔ ማራቅ የምትፈልጊው በማለት ቤዚም ለጽ ትናገራታለች ማለት ነው። ቤዚም ብድግ አድርጋ ለምንድን ነው አንቺ እንደዚህ አይነት ሀሳብ የምታስቢው? ሆኖም እኮ እኔ ጓደኛሽ ነኝ በማለት ወንድሜ ከሰው ጋር በሽጉጥ ሲጋደል ዝም ብዬ ማየት አለብኝ በማለት ቤዚም ከመናደድ አሁን ተረጋግቷልኝ፣ ስለዚህ ግቢው እንዳለ ይቆለፍና ይመጣል ትላታለች። እንግዲህ እሷም ለወንድሟ ተቆራቁራ ቤዚ እኛ እንደፈለግነ የምናነሰው ዕቃ አይደለም፣ ናቲ በራሱ ማዘዝና መወሰን ይችላል አለቻት። ሁለቶችም እንግዲህ በመጨቃጨቅ እንግዲህ ቤዚ ለነፂ ማስጠንቀቂያ ትሰጣታለች። ናቲ ኤፍራታን ከነ መፈጠሯ እንዲጠላት ነው የማደርገው እያለች ለእሷም ትነግራታለች ማለት ነው። ቤዚም እኔም ቢያደርግልሽ ደስ ይለኛል በማለት በውስጧ ተዋጠችና ቤዚም በይ ቁልፉን ስጭኝ የዛሬዋን ምሽት ማበላሸት አልፈልግም በማለት እንግዲህ ለመክፈት ቁልፉን ትቀበላታለች ማለት ነው። በመቀጠልም ሉሊት ትደውልና ለያፌት ከእነሱ በመደበቅ ትደውልና ናታል በሽውጥ እንደሚገለውና እንደሚያስበው ተናግረዋለች ማለት ነው። እንግዲህ ያፌትም ወረቀቱን ላመጣልህ ነው ብሎ የሄደው እኔን ለመምታት ነው ብሎ ይመልስላታል ማለት ነው። ስልኩም ከዘጋ በኋላ ያፌት ስለ ናታል ያለውን በሙሉ እንዲያጣ እንዲያደርገው ያወራል ብቻውን። በጣም ከሚገርመው ነገር አንዳንዴ ሰዎች እውነትን ሳናጠራ ለሰዎች ተደርበን የምንናገረው ነገር እንዴት እንደሚጎዳ፣ ሉሊት የምታደርገው የማቃጠር ስራ በጣም ከባድ ነው። እሷም እንግዲህ ጋርድ እንዲቀጠልላት ጠይቃለች ማለት ነው። እሱም በይ በማለት ውስጡን እየተናደደ ይጨርሳል ማለት ነው። ከዛም በመቀጠል ቁልፉን ተቀብላ ከፍታላት ቤዚም ከናታል ጋር እራታቸውን ምግብ መብላት ጀመሩ። እሷም ገኒ ብትሰራም ቅመማ ቅመሙን የነኝ ያዘጋጀውለት በማለት ምግቡን ሁለቴ ታጎርሰዋለች ማለት ነው በግድ። ያን እያጎረሰች እዛ ከምግብ ውስጥ የተደረገውን ነገር እያስታወሰ ቤዚ እሷም ለራሷ እንደምታደርገው እያሰበች፣ ናታል ግን ከእሷ ጋር ተቀምጦ የሚያስብ ለተወሰነ ለአጭር ጊዜ ከኤፍራታ ጋር ያሳለፋቸውን ነገሮች ነው የሚያስታውስ ለትንሽ ቀናትም ቢሆን። እሷም እየጠራችው ግን ከእሷ ጋር አልነበረም። ከዛም ከደቂቃ በኋላ አናገርሽኝ እንዴ ብሎ ለምን ልቤን ትሰብረኛለህ ብላ ቤዚም ትመልስለታለች ማለት ነው። እሱም በጣም ይቅርታ አላትና እንግዲህ ልቧን መጉዳት እንደማይፈልግ ይነግራታል። ግን አሁንም እሷን እንደማይፈልጋት ቤዚም አስረግጦ ሲነግራት ግን ልትረዳ በፍጹም አልቻለችም ማለት ነው። እንግዲህ አንዳንዴ ምን አለ መሰላችሁ ሰዎችን አስገድደን ለራሳችን ብናደርጋቸው ለእኛ መጨረሻችን አያምርም። ብዙን ጊዜ አንዳንድ ሰው ያላግባቡ ለእኛ ለህይወታችን ያምራል ብለን የሰውን ህይወት አጨልመን ለራሳችን ካደረግናቸው የእኛ ህይወት መጨረሻ አያምርም ማለት ነው። ቤዚ አሁን ናታልን ለራሷ ለማድረግ ብዙ ነገር ትጥራለች። አንዳንዴ ለሰዎች በተለያየ ነገር በአሲድ ነገር በተለያየ ሰዎችን ለራሳችን ልናደርግ እንችላለን። ግን ያ ሰው ለእኛ ያልሆነ ከሆነ በምንም በኩል ለእኛ ሊሆንልን አይችልም። ስለዚህ ቤዚ ድካምሽ ነው ትርፍሽ ማለት ነው። እዛም በመቀጠል እንግዲህ ዳኒና ዳጊና ኤፍራታም ለዳጊ እንግዲህ ነገሮችን ታወራለች። ግን ተስፋ ቆርጦ ይተሆኝ ይሆን ናታል በማለት ታወራዋለች። ዳጊም በፍጹም አንቺንማ አይተውሽም በማለት ይመልስላታል። እሷም እንግዲህ ላሳለፈችው ነገር ብዙ ነገር ያለፉትን ነገሮችን እያስታወሰች ስለዛ በዛ ምክንያት ይተወኛል ብዬ አስባለሁ ብላ ለዳጊ ተነግረዋለች ማለት ነው። ከዛም የድሮን አስታወሰችና ናታልና እሷ እየጮኸችባት ሳል በተናገረ ጊዜ አፏ ላይ የያዛትን እሱን አስታወሰች ማለት ነው። አንዳንዴ ብዙ ሰዎች በፍቅር መሀል ልንጣላ ሊጋጩ ስለሚችሉ ግን የበፊትን ትውስታ አይረሱም። አብረው እያሉ በተጋጩ ሰዓት እንግዲህ የእሱን እጇን አድርጎ እንድታዳምጥ የጠየቃትን ያ ሁሉ አስታወሰች ማለት ነው። እሺ ገኒና ጺም በመሀል ላይ እያወሩ ገኒ የገረማት ነገር ቢኖር ናታል ደርሶ ለምንድን ነው ሰው ልግደል ማለቱ እያለች ከፂ ጋር ቁጭ ብሎ ማውራት ጀመሩ። ገኒም ብድግ አርጋ ናታል የነገረች ነገር አለ ስትላት፣ ከዛ ፂም ብድግ አርጋ አይ የነገረኝ ነገር የለም ሽጉጥም ተቀብያለሁ በማለት ሀሳባቸውን እየተለዋወጡ ገኒም እንግዲህ ከልጆቿ ለይታ እንደማታየው ነገሮችን በሙሉ ታወራለች ማለት ነው። አንዳንዴ ክፉ ሰዎች ቆይቶ ግን መልካምነታቸው ይገለጻል። እነ በዚና እነ ፂ ገኒም ቢያሰቃዩትም ግን ከልጃቸውና ልክ እንደ ናቲ አርጋ እንደምታያቸው ሁሎችም ነበር እስታወራ ብዙን ጊዜ ግን ያስገረማን ነገር ቢኖር የፂ የመጀመሪያው በፊት ከኔ በላይ ማንም የለ እያለ የምታወራው አሁን ተቀይራ ስታያት በጣም ተገርማለች ማለት ነው። አንዳንዴ ሰዎች መጀመሪያ ላይ መጥፎ ነገር ሆነው ኋላ አይቀየሩም ብለን ማሰብ አንችልም። ለመጀመሪያ መጥፎ ልንሆን እንችላለን፣ ግን የማንስተካከልበት ባህሪ ወይም ገጽ የለም ብለን ማሰብ አንችልም። ሰው ሆኖ ቢሳሳትም ከስህተቱ ሊማርና